ሰላም የዩቲዩብ ቻናሌ ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እኛ ኢትዮጵያውያን አብዝተን የምንጠቀመው፣ ከየዕለት ኑሯችን ውስጥ ጣልቃ እያስገባን የምንጠቀመው አንዱ ቡና ነው። ቡናን አብዝተን የምንጠቀም በመሆናችን ለሰውነታችን ለጤናችን የሚሰጠንም ጥቅም እንደዚሁ ብዙ ነው። የቡና ተጠቃሚ ቢሆኑም ባይሆኑም የሚጠቅመውንም የማይጠቅመውንም ማወቁ ይበጃል። ቡና በውስጡ ብዙ ካፌኖችን የያዘ በመሆኑ ለሰውነታችንም የሚሰጠው ጥቅም በጣም ብዙ ነው። ቡናን በቀን አንድ ስኒ የሚጠቀም ሰው በሰውነቱ ውስጥ ብዙ ጥቅሞችን እንደሚያገኝ ሳይንቲስቶች ይናገራሉ። ቡና በሰውነታችን ውስጥ የሚሰጠው ጥቅም ማነቃቂያ እንደመሆኑ መጠን የመርሳት የማስታወስ ችሎታን ያዳብርልናል። ቡና ለሚነቃቀል ፀጉር እንዳይነቃቀል ይረዳናል። ቡናን አቀዝቅዘን፣ አንድ ስኒ ቡና አቀዝቅዘን በፀጉራችን ቆዳ ላይ በማፍሰስ አንድ ሰዓት ካቆየን በኋላ ብንታጠበው ፎሮፎርና ፈንገስ ይጠፋልናል። የሚነቃቀል ፀጉርንም ይከላከልልናል። ቡና በውስጡ ፖታሽየም፣ ማግኒዥየም እና B2፣ B5 እና B3 የሚባሉ ካፌኖች በውስጡ ስላሉት ለሰውነታችን የሚሰጠው ጥቅም በጣም ብዙ ነው። የካንሰር በሽታንም እንደሚከላከል ይነገርለታል። ቡና ከጥንት ጀምሮ የምንጠቀመው የሚያገለግል በመሆኑ ቡና በውስጡ በመሰረቱ ብዙ ካፌኖች ስላሉት ለሰውነታችን የተለያዩ ጥቅሞችን ይሰጠናል። ቡናን አዘውትረን ተጠቅመን የምናገኘውን ቡና በፊታችን ላይ ብግር እየወጣ የሚያስቸግረን ከሆነ የቡና ዱቄት በመቀባት በቀላሉ ማስወገድ እንችላለን። የቡናው ዱቄት ቅባት ስላለው በቀላሉ ፊታችን ላይ የሚወጡ ነገሮችን ሊያጠራልንና ሊያስወግድልን ይችላል። ቡና ብዙ የሚባልለት አንዱ የማህበራዊ ኑሯችንን የሚያስተሳስረን፣ የህብረተሰቡን የኑሮ ሁኔታ እርስ በርስ የሚያዋድድና የሚያፋቅር አንዱ ቡና ነው። በተለይ በተለይ ለእኛ ለኢትዮጵያውያን ቡና አንዱ የማህበራዊ ኑሯችን አንዱ ክፍል ነው። ቡናን አዘውትረን ስንጠቀም ብዙ ጥቅሞችን እናገኛለን። ስለዚህ ቡናን አዘውትረን ተጠቅመን በቀን አንድ ስኒ በመጠጣት የሚገኙትን ጥቅሞችን እንጠቀም እላለሁ። ሎሚና ዝንጅብልን በማደባለቅ አንድ ላይ አዋህደን በምንጠቀምበት ሰዓት የምናገኘውን የጤና ጥቅሞች ደግሞ አሁን እስኪ እንመልከት። እንደዚሁም ሎሚ በውስጡ ቫይታሚን ሲ እና ፖታሽየም ስላለው የተስተካከለ አቋም እንዲኖረንና ጥርት ያለ የሰውነት አካል እንዲኖረን እንደሚያደርግስ ይህንስ ያውቁ ኖሯል? ዝንጅብልን በምንጠቀምበት ሰዓት በቀን አንድ ብርጭቆ የዝንጅብል ውሃ ስንጠቀም በሰውነታችን ውስጥ ሙቀትና ኃይል በመስጠት አላስፈላጊ የስብ ክምችትን እንዲቀልጥልን ያደርግልናል። የምግብ ክምችትም ሲኖር አልፈጭልን ሲልም እንደዚሁ ይረዳናል። ዝንጅብልን በምንጠቀምበት ሰዓት ከስኳር በሽታም ይከላከልልናል። የኮሌስትሮል መጠናችንንም እንደዚሁ ይቆጣጠርልናል ማለት ነው። ዝንጅብል በምንጠቀምበት ሰዓት ካላግባብ ቦርጭ ሲወጣብን የሎሚ ውሃ በዝንጅብል መጠቀም አንዱ መፍትሄ ነው። የሎሚን ውሃ በዝንጅብል አንድ ላይ ቀላቅለን እንደ ጁስ ካቀዘቀዝን በኋላ በተለያየ ሰዓት እየተጠቀምን ቦርጫችንን ማጥፋት እንችላለን። ቦርጭ በወሊድም ሆነ እንደዚሁ በአንዳንድ ምክንያቶች ሊይዘን ይችላል። ከቡና ቀጥሎ ቦርጭ ማጥፊያ ሎሚና ዝንጅብልን አንድ ላይ ቀላቅሎ በማፍላት ቀዝቀዝ ካለ በኋላ መጠቀም በጣም ፍቱን ነው። እንደዚሁም ጠዋት ጠዋት ከቁርስ ጋር በሻይ መልኩ እያፈላን ብንጠቀመው በቀላሉ ቦርጫችንን ሊቀንስልን ይችላል፣ እያለም ሊያጠፋው ይችላል። ስለዚህ የሎሚ ውሃ አንደኛውና መፍትሄው ነው። የሎሚ ውሃ ልክ እንደ ቡና ሁሉ ለብግር መድኃኒት ነው፣ ለቦርጭም መድኃኒት ነው።
በጠዋቱ ከዝንጅብል ጋር ቀላቅለን ከተጠቀምነው በጣም ለሰውነታችን ብዙ ጥቅሞችን ይሰጠናል። ጥርት ያለ ቆዳ እንዲኖረን፣ ያማረ የቆዳ ቀለም እንዲኖረን ያደርጋል ሎሚ። ሎሚ በባህሪው የሚብለቀለቅና ቅባታማ ባህሪ ስላለው ሎሚ አዘውትረን በምንጠቀምበት ሰዓት የሰውነታችን ቀለም በጣም የሚያብረቀርቅና የሚያምር የሚያበራ ቆዳ ያለን ያደርግልናል። ሎሚ በጣም ብዙ ጥቅም ስላለው ከዝንጅብል ጋር ቀላቅለን ብንጠቀመው ለብዙ ጥቅሞች ይውላል በሰውነታችን ውስጥ። በተለይ እንዳልኳችሁ ቅድም እንደገለጽኩት ቦርጭን ያጠፋልናል። አንዳንድ የሰውነታችን part ላይ የጠቋቆረ ምልክት ያለበት ነገር ካለብን በቀላሉ በጣም ሳንፈገፍግ ከላይ ከላይ በመቀባት ሎሚን ልናጠፋው እንችላለን። ሎሚ አሲዳማም ባህሪ ስላለው አላስፈላጊ ነጠብጣብ ቆዳዎችን ላይ ያሉትን ነገሮች እንደዚሁ በመቀባባት ያጠፋልናል። ዝንጅብልም እንደዚሁ በጣም አንደኛውና ዋነኛው በመሆኑ ከሎሚ ጋር በሚዋሃድበት ሰዓት ጥሩ አስፈላጊ ለሰውነታችን በመሆኑ ሁለቱን አቀላቅለን በመጠቀም የሰውነታችንን ጤንነት እንጠብቅ። ይህንን ቀላቅለን ከተጠቀምን ብዙ ጤናዎችን እናገኛለን። የውፍረት መጠናችንን እንቀንሳለን። የተስተካከለ አቋም እንዲኖረን ያደርግልናል። ቡና፣ ሎሚና ዝንጅብል ሁለቱም ከባድ፣ ቡና ካፌን አለው፣ ሎሚ አሲዳማ ነው። በውስጡ ብዙ አሲዳማ እንደመሆኑ መጠን አላስፈላጊ የሆኑ ቫይረስ፣ አላስፈላጊ የሆኑ ባክቴሪያዎችንም ያጠፋልናል ሎሚ። ዝንጅብልም እንደዚሁ በጣም ኃይለኛ ስለሆነ የማያስፈልጉ ነገሮችን ያስወግድልናል። ሳናበዛ በመጠኑ ብንጠቀመው በቀን በቀን በጣም የጤና ትሩፋቶችን እንደምናገኝ ነው የሚገለጽለት ቡና። ቡናም ዝንጅብልም ሎሚም ሁሉንም ሳናበዛ በመጠኑ በመጠቀም የጤናችንን ውስጣዊ ጤንነት የውጫዊ የቆዳችንንም ቀለም ማሳመር እንችላለን። ለራሳችን ራሳችሁ መጥነን የሚያስፈልገንን ያህል በየቀኑ ብንጠቀም ለጤናችን በጣም ወሳኝ ስለሆነ ይሄንን ልላችሁ ወድጃለሁ። ዛሬ ስለተከታተላችሁኝ አመሰግናለሁ። የዩቲዩብ ቻናል ቤተሰቦች፣ በሚቀጥለው በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። መልካም ቀን ይሁንላችሁ።
Ooh.